ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ የኢትዮ ራንጎ ዩቲዩብ ቻናል ነው። ውድ ቤተሰቦች፣ ውድ ጊዜያችሁን ሰውታችሁ አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። ክበሩልኝ። በያላችሁበት የስራ ዓለም፣ በያላችሁበት የዓለም ክፍል ሰላም ጤና እንድትሆኑልኝ እኔም ወንድማዊ ምኞቴ ነው። አሁን ዛሬ ምንድነው እዚህ እናንተ ጋር እንዲሁም ለመተዋወቅም ለመግባባትም ያክል ብዙ ጊዜ እንደዚህ አይነት ቪዲዮዎች በዚህ ቻናል ሰርቼ አላቅም። ቤተሰቦች እናንተም ጋር፣ ውድ ቤተሰቦች እናንተም ጋር የምገናኝበት መንገድ ብዙም አይደለም። በስራዎቼ ነው የምንታወቀው ማለት ነው። አሁን አሁን ግን ዩቲዩብ አስገዳጅ ነገሮችን እያመጣ ስለሆነ ምንድነው ዛሬ ማለት ጠቃሚ ነገሮች ብዙ ጊዜ ደግሞ ዩቲዩበሮችን የሚጠቅም ነገር ነው። የሁላችንም ያው በጎ ቢኖረን፣ በጎ አስተሳሰብ፣ ቅን አስተሳሰብ፣ ለሰዎች የምናዝን ብንሆን እርግጥ ነው ጥቅሞቻችንን ልናጣ እንችላለን። ደግሞ እኛም በጎ በሆንን መጠን በረከቱም እንደዛ ነው ማለት ፈልጌ ነው። ምንድነው ብዙ ጊዜ ሰዎች የእኛን ቪዲዮ ይለቁብናል። ያለምንም የእኛ ፍቃድ የእኛን ስራ፣ እኛም የሌሎችን ስራ እንጠቀማለን ማለት ነው። እሱ ምንድነው copyright ባይኖራቸውም የሰዎች credit አለመስጠት አለ። እንደገና ደግሞ title ወይም ደግሞ brand ኦችን ማጥፋት፣ title name ኦችን ካስገባ አሁን ለምሳሌ መሀል ላይ ኢትዮ ራንጎ የሚለውን በመሸፈን፣ በመደበቅ የመሳሰሉት ነገሮች አንዳንድ ዩቲዩበሮች ያው ከሁላችንም ጀማሪ እያለን እያደረግን ያለነው አግባብ ያልሆነ መንገድ ነው እና ከዚህ ድርጊታችንም ልንቆጠብ ይገባል። ማንም ሰው የራሱን የሆነ ስራ ቢሰራ እንዴት በታደልን ነበር። ግን ደግሞ ከተጠቀምን አይቀር ዘንድ የሰዎችን ልፋት፣ የሰዎችን ጥረት ዋጋ ሳናሰጣ እነሱንም credit እየሰጠን ይሄ ቪዲዮ የእገሌ ነው፣ ይሄ ስራ የእገሌ ነው ብለን even ከፎቶግራፎቻችን ብንነሳ ፎቶግራፎቻችን የሆነ ሰው ሲለጥፍ እንኳን እንደራሱ አድርጎ ነው የሚያቀርበው ማለት ነው። ብዙ ጊዜ የኔን ፎቶግራፎች ከሚጠቀሙት ደግሞ አንዱ ኢትዮጵያን ዲጄ ይጠቀማል። በብዛት ይጠቀማል። ግን በተለይ እንዴት አደርሽ ማማ ኢትዮጵያ እያሉ ከሚለቃቸው ፎቶግራፎች የኔም አሉ። በብዛትም ከቦርድ ሴል አዲስ አበባ፣ ቦርድ cell phone አዲስ አበባ የተሰኘ የፎቶግራፍ group አለ። ከእሱም እየወሰደ ነው ማለት ነው። እኔም የዛ አባል ነኝ ማለት ነው። ከዛም እየተወሰዱ ሰዎች ያለምንም ከልካይ፣ ያለምንም ያንተ በጎ ፍቃድ ስራህን ይለቃሉ። ከዛ በኋላ ደግሞ አንተ ላይ ዩቲዩብ recommend ያደርጋል። እገሌ የሚባል ሰው፣ እገሌ የሚባል ቻናል ያንተን ቪዲዮ ለቀዋል ይልህና ኢሜል ያደርግልሃል ወይም ደግሞ copyright section ውስጥ ያስቀምጥልሃል ማለት ነው። ዩቲዩብ በዚህ አይታማም፣ አቃጣሪ ነው ማለት ነው። ስለዚህ እናይና እንዴ ነሽና እገሌ ምናምን ብለን ተቆጥተን ሪሙቫል ሪኩዌስት እንጠይቃለን ማለት ነው። ያ ደግሞ አግባብ አይደለም እንዴ! እድል እንስጣቸው ሰዎችን፣ እስቲ የሆነ በምክር እለፏቸው፣ በተግሳጽ እለፏቸው። እኔ ይህንን መልካምነት ከይሁኔ በላይ ነው የተማርኩት። ይሁኔ በላይ እኔ ዘገሊላን በሆነ ማለት slide ሰርቼ አላስወረደኝም። ሌላ ዘፈን ከሱ አዲስ ካወጡት አንዱን ዘፈን ሰርቼ ስለቅ ያው በደንብ መታየት ጀመረ። እሱም አየው። ምንድነው ያደረገው? ስኬጁል ሪሙቫል ሪኩዌስት ነው ያደረገብኝ። የመርሃ ግብር የምንድነው የቀጠሮ ጊዜ ወይም የአንድ ሳምንት ጊዜ ሰጠኝ ማለት የእፎይታ ጊዜ ወይም ደግሞ እኔ አይቼ ያን ኢሜል አይቼ እንድደልተው፣ ራሴ ስደልተው copyright ስለማይመዘገብብኝ ማለት ነው። ይሄ ጥሩ ነገር እኔ ከእሱም ተምሬያለሁ፣ እንዲሁም ከሌሎችም ተምሬያለሁ ማለት ነው። በቀጥታ ሰውን ሪሙቫል ሪኩዌስት አላስወርድም፣ ትቻለሁ። እንደጀመርኩ አካባቢ አስወርጄ አውቃለሁ። ግን ይሄ አግባብ እንዳልሆነ ገብቶኝ ተመልሻለሁ፣ ትቻለሁ። አሁንም መካሪ ሆኛለሁ ማለት ነው። አሁን እዚህ ጋር ቀጥታ ምንድነው copyright ውስጥ እንገባለን። አብዛኞቹ እንትን ብያለሁ፣ መልሼላቸዋለሁ ልጆቹ። ከዛ አሁን ትንሽ ነው የቀሩት። ለምሳሌ ይሄንን የታለ የታለ የታለ? ይሄኛውን እስቲ ይሄኛውን እንየው። ማዕበል ሳይሆን ማርሸት ገነት የተባለ channel subscribe አለው። ስለዚህ ይሄ እንኳን ምንም ማለት አይደለም። ግን መቶ ምናምን ሺህ መቶ ምናምን ሺህ ያላቸው ሰዎች የኔን ስራ ተጠቅመዋል በእርግጠኝነት። እነሱ አሁን ቪዲዮዎቼን ስደልት አብረው ጠፍቶ ነው እንጂ ይሄ ነበረ መቶ ምናምን መቶ ምናምን subscribe ኑሯቸው የኔን credit ሳይሰጡ የለቀቁ አሉ ማለት ነው። ይሄም ተገቢ አይደለም ነው። አሁን ምንድነው የምናደርገው? ይሄኛውን ለምሳሌ ይሄኛውን ማውረድ እዚች ጋር ማስወረድ ብንፈልግ እዚች ጋር click እናደርጋለን ማለት ነው። እዚች ጋር አንድ አያችሁ። ከዛ ይሄ form ይመጣልናል ማለት ነው። ይሄ form እንሞላለን። ያንተ ነው ወይ? አዎ የኔ ነው። የድርጅት ተወካይ ከሆንክ ደግሞ ይህችኛውን ትመርጣለህ። የራስህ ከሆነ ደግሞ copyright owner ኢትዮ ራንጎ እዚህ ጋር እሞላለሁ ማለት ነው። ኢትዮ ራንጎ ብዬ ከዛ እዚህ ጋር ደግሞ country አለ። እዚህን country ውን እንሞላለን ማለት ነው። እዚህ ጋር copyright required ማለት required የተደረገው የት ነው? Copyright ምንድነው ያለህ ግንኙነት ይላል። ያለኝ ያው owner ነው መሆነው ማለት ነው። ባለቤት በሚለው street address ካለ እዚህ ጋር street፣ አሁን የኔ ስዊዘርላንድ ምናምን የሚል እንትን ነው ያለው street address ኡ። ከ city አዲስ አበባ ነው። Country ም ያው ኢትዮጵያ ነው። Postal code ም እዚህ ጋር ትሞላለህ። Secondary email አለ፣ required phone number አለ። እነዚህን ከሞላን በኋላ ቪዲዮዎችም add ማድረግ እንችላለን። ይሄኛው ማለት ነው። እዚህ ጋር ምንድነው live ውስጥ የተወሰደ ነው፣ copyright logo ነው፣ original song ነው፣ ቪዲዮ ነው የምትል ከሆነ ይችኛዋ ቪዲዮ እንመርጣለን። Category ምንድነው? From your ከቻናል ነው የተወሰደው፣ from my YouTube channel ነው። ይችኛዋን እንመርጣለን ማለት ነው። ከዛ ሌላ ቪዲዮ ስንጨምር ነው my video URL እዚህ ጋር እንጨምራለን ከፈለግን። ሙሉ ነው ወይስ ግማሽ ነው ወይ ፎቶ እንትን የተወሰነው ነው፣ እሱንም ትሞላለህ። ከዛ መጨረሻ እንትን ካልክ በኋላ እዚህ ጋር ይችኛዋን በቃ ይሄኛው በአንድ ቀን ነው review እንትን የሚያደርገው፣ ስታንዳርድ ሪኩዌስት ሪሙቫል ነው። ይሄ ግን 7 ቀን እፎይታ ይሰጣል ማለት ነው። ሌሎች ቅጂዎችም እንዲደርሱኝ ከፈለክ እችኛዋን tick ታደርጋለህ፣ እንዴት ታደርጋለህ? ብዙ ጊዜ ግን ያው እነዚህ እንዳይታዩ ኮፒ እንዲደርሰኝ ከፈለክም እነዚህ እንዳለ tick ታደርጋለህ። ከዛ በኋላ መጨረሻ ላይ ምንድነው? መጨረሻ ላይ signature ነው፣ required signature ነው። ሙሉ ስም ከፈለግን የትክክለኛ ቻናላችን ሙሉ ስም ማድረግ እንችላለን ማለት ነው። ከዛ እዚች ጋር submit ማለት ነው። Submit እንላለን፣ አለቀ በቃ። ዋናው እኔ የኔ እንትን ምንድነው ጥያቄ እችኛዋን በቃ እችኛዋን Schedule ብናረጋት የተሻለ ነው። ምክንያቱም ያ ሰው ሁለት strike ሊኖርበት ይችላል። ከዛ አንተ ሶስተኛ ስትሆንበት ቻናሉ ተዘጋ ማለት ነው። ስለዚህ ይሄን consider በማድረግ ሰዎቹን በማዘን እንትን ማለት እንችላለን ማለት ነው። ማስወረድ እንችላለን ማለት ነው። ቢቻል ምንም ማለት አይደለም ቢጠቀሙ። አይ ምንል ከሆነ ደግሞ ያው ብዙ ጊዜ እኔ የማስወርደው የራሴን ስም እዚህ ጋር ኢትዮ ራንጎ የሚለውን ሸፍነው በሆነ ነገር ከልለው ሲጠቀሙብኝ እኔ ደስ አይልም። ምክንያቱም ምንድነው ስሜን ከጠሉት እኔን ጠልቶ ምንድነው ስራዬን መውደድ? ሰው ከነ ሁሉ ነገሬን መጠቀም ከፈለጉ ይጠቀሙ ነው የሚል ሀሳብ ነው ያለኝ። ስለተከታተላችሁ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህ ኢትዮ ራንጎ ቻናል ነው። አዲሱን ቻናሌንም subscribe እያደረጋችሁ አዚግ Entertainment ነው የሚባለው። እሱም ሌላኛው ቻናሌ ነው ማለት ነው። እዚህ ጋር በርካታ ውብ ውብ classical ኦችን ያገኛሉ ማለት ነው። ይህም ቀጣይ እንግዲህ በዚህ ለመስራት አስቤያለሁ። በዚህ በኢትዮ ራንጎ ምንም አልሆንልኝም። ስለዚህ እነዚህም ቪዲዮዎችን የሰው ማለት ያው editing ኡ የኔ ነው፣ sound ኦች ግን የኔ አይደለም። እንደሚታወቀው classical ኦች እኔ ያልሰራኋቸው የሌሎች ሰዎች ስራ ናቸው። ስለዚህ እነሱ ስለሆኑ ያሉት እነሱን ደልቼ ሌላ መጠቀም ገንዘብ መስራት መቻል አለብኝ። የራሴ ጥረት ያለበት ራንጎ ደግሞ እንዳለ ሆኖ በቃ ለቤተሰቦች free service እየሰጠ ይኖራል ማለት ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ።